ሸገር ካፌ።
ሸገር ካፌ። ሸገር ካፌ።
ጤና ይስጥልን አድማጮቻችን። የአስተሳሰብ ለውጥን የማካሄድን አስፈላጊነትም ሆነ የለውጥ ማካሄጃ መንገዶችን በሚመለከት የተካሄዱትን ተከታታይ ውይይቶች ታስታውሳላችሁ። በዚህኛው ተከታታይ ውይይት ደግሞ አንኳር የሚባሉትን የህይወት መንገዶች አንስተን በአስተሳሰብ መነጽር ሲታዩ ምን መሳይ ናቸው በሚለው ላይ ለመወያየት አሁንም የስነ አእምሮ ሐኪምና ተመራማሪ እንዲሁም የተቆለፈበት ቁልፍና የሌላ ሰው መጽሐፍት ደራሲን ዶክተር ምህረትን ከኛ ጋር እዚህ በሸገር ካፌ ይቆያሉ። ዶክተር ምህረት እንዴት ሰነበትክ? ምህረት፣ አሁንም እንደዚሁ እንደገና በመገናኘታችን በጣም አመሰግናለሁ። እንግዲህ በዚህ ውይይት ከሚነሱት ጉዳዮች ውስጥ ለዛሬ የምናነሳው ገንዘብን ይሆናል። ብዙ ጊዜ የኛ ህብረተሰብ ማለት ይቻላል ገንዘብን ማግኛ መንገድ የምንለው ወይም ገንዘብን የምትከፍለው አንድ ዕቃ ሱቅ ሄጄ ስገዛ ነው። ይሄ ሀሳብ ወይም ደግሞ የተለያዩ አገልግሎቶች እንደ ምክር እንደ ምን አይነቶቹን ገንዘብ የሚያስገኙ ነገሮች አይደሉም ብለን ነው የምንቆጥራቸው። ምናልባት በአንተም ሙያ ውስጥ ሊመጣ ይችላል።
ልክ።
አንድ ሐኪም ቤት ሄጄ እኔ መድኃኒት ሲያዝልኝ ወይንም መርፌ ሲታዘዝልኝ ነው እንግዲህ ታከምኩ ብዬ የማምነው እንጂ በአእምሮ በኩል ያለው ሕክምና ሕክምና ላይመስለኝ ይችላል። እንዲህ እንዲህ አይነቶቹን ማለቴ ነው የሙያ እና ገንዘብ
አዎ፣ የሙያና የሀሳብ እቃ ውስጥ ያልገባ ሀሳብ ገንዘብ አይመስለንም አይነት ነገር። አንዳንዴ ምን አለ መሰለሽ፣ አንዳንድ ቦታ ትልልቅ ዝግጅት አዘጋጅተው ሰው ሰብስበውም አንዳንዴ የሚናገርላቸውንም ሰው ይፈልጋሉ፣ የሚያስተምር በተለያየ ነገር ላይ። እና በፍጹም ለምሳሌ እዛ ቦታ ላይ ምሳ ግብዣ ካለ ሄደው ስብሰባ ስላለን በነጻ ምሳ አብሉልን አይሉም። ምግቡ ገዝተው ነው፣ በጣም ውድ ምግብ ነው ገዝተው የሚያመጡት። አዳራሽ ሄደው በነጻ እናርግ ሊሉ አይችሉም። ተከራይተው። የሚያስተምር ሰው፣ የሚናገር ሰው፣ ሀሳብ የሚያካፍል ሰው ግን አንዳንድ ጊዜ በጣም ያስደነግጣል። ሌላ ሀገር በተለይ ሀሳብ የሚከበርበት ቦታ እንደዛ አይደለም። የትልቁ ባጀት እዛ ጋር ነው የሚሆነው። ግን ሰውን የሰበሰበሽ መጨረሻ ልታበየው አይደለም፣ አዳራሹ ለሰበስበው አይደለም። ዋናው የምትሰጪው ነገር እውቀት ነው። እውቀት ደግሞ ከመሬት አይመጣም። መንገደኛውን መጥተህ አስተምር ልትይው አትችልም። ያንን እውቀት ያ ሰው በሆነ value ውስጥ አልፎ ነው እንትን የሚለው። ምክርም ላይ እንደሱ ነው። አሁን ትንሽ struggle አንዳንዴ እኛ ሀገር ያለውን የምክር የ psychiatry ያለውን ነገር አንዳንድ ሰዎች ጓደኞችን ሳወራ ምናምን ሰዎች ይቸገራሉ። መጥተው አውርተው ለሄዱበት ነገር እንዴት ነው ለዚህ የሚከፈለው ይላሉ። ግን ለምሳሌ አንድ ሰው በጣም በሚታይ ነገር ላድርገው ብዬ ነው። ትርፍ አንጀት ህመም ቢያመውና ትርፍ አንጀቱ infected ቢሆን መውጣት አለበት። ያ ትልቅ process ነው። ትልቅ skill ይፈልጋል። የብዙ ሰዎችን ጥረት ይፈልጋል። ሆስፒታል ተገብቶ ላቦራቶሪ ተሰርቶ የሚሰራ ነገር አለ እና ያ ነገር መውጣት ካለበት ተከፍቶ ይወጣል። ምናልባት የአንድ ሰዓት የአንድ ሰዓት ተኩል procedure ሊሆን ይችላል። ሊረዝም ሊያጥርም ይችላል። እና በጣም የሚታይ ነገር ነው። ከሞት አተረፈው እውነት ነው። አንዳንድ ጊዜ አእምሯችን ውስጥ ትርፍ ሀሳቦች በሚገቡበት ጊዜ ወይም ደግሞ የአስተሳሰባችን በሚዛባበት፣ mood ኣችን በሚዛባበት፣ ግንኙነቶቻችን መልካቸውን በሚያጡበት ጊዜ ያን ነገር ማስተካከል ስራ አይደለም ወይ? Value አይደለም? ማንም ሰው ሊያደርገው ይችላል ወይ? ሰው ለአእምሮና በጣም ለ family relationship ኡ፣ ለትዳሩ መበላሸት የትርፍ አንጀቱን ያህል ማሰብ የለበትም ወይ? በዛ የሚጎዳው መጎዳትና በዚህ የሚጎዳው ይለያያል። ይሄ አለ። እንደገና ደግሞ ሰዎች ለምሳሌ በጣም ጥሩ idea በ consultation business idea ዎች ይመጣሉ።
የ business idea ብለን ብንወስደው
እነ ፌስቡክ፣ እነ ጉግል፣ እነ ማይክሮሶፍት ጋራጅ ውስጥ የተጀመሩ፣ በአንድ በሁለት ሰው የተጀመሩ፣ ዛሬም ያላቸው የገንዘብ መጠን ምናልባት እቃ ከሚያመርቱት ይልቅ፣ actually ከቅርብ ጊዜ ወዲህ ከአምራቾች ይልቅ either service የሚሰጡ እንደ ንግድ፣ እንደ ዋልማርት፣ እንደ በየማቀር እቃ በ service based የሆኑ ወይም ደግሞ idea based የሆኑ እንደ ጉግል እነዚህ ነገሮች በጣም ብዙ ገንዘብ አለ ውስጣቸው። እነኚህ ነገሮች ምን ያህል ውስጣቸው ያለውን እምቅ ሀብት ስለማናቅ የምንዳስሰው፣ የምንነካው፣ የምናየው product ካላየን በስተቀረ ገንዘብ አድርገን አናየውም። ከዚህ የተነሳ በጣም ትልልቅ አገር ሊለውጡ፣ ብዙ ሰው የስራ እድል ሊከፍቱ የሚችሉ ሀሳቦች ይጨነግፋሉ። ለምሳሌ ባንክም ሄደሽ በጣም የሚገርም ሀሳብ ይዘሽ እና የሚገርም መሬት ይዘሽ፣ የሚገርም የሚታይ ማሽነሪ ይዘሽ ብትሄጂ of course easy ነው እሱን ይዞ ማበደር፣ እና ከባድም ነው። እውነተኛውን ሀሳብ እንዴት ነው test የምናደርገው የሚለውም ነገር አለ። እና እዚህ ላይ ትልቅ ለውጥ ለምሳሌ አንድ እቃ ውስጥ፣ ለምሳሌ አንድ ቦርሳ፣ የቆዳ ቦርሳ ውስጥ ያለው ከበሬው ቆዳ የሚለየው ሀሳብ ነው። እዛ ውስጥ የገባበት ሀሳብ ውስጥ ምናለ የተለያዩ ነገሮች ገብቶ ያንን ቅርጽ ይዞ ነው የመጣው። እና ገንዘቡ ያለው ጊዜና ሀሳብ ላይ ነው። ጊዜና ሀሳብ የሆነ ነገር ውስጥ ሲገቡ ገንዘብ ይፈጥራሉ። ስለዚህ ሀሳቡን ከናቅነው ጊዜ ብቻውን ገንዘብ መፍጠር ይችላሉ። ለምሳሌ አንድ ቆዳ 100 ዓመት የምታቆዩ ቆዳ ሆኖ ነው የሚቀረው። ሀሳብ ይፈልጋል ሌላ ነገር ለመሆን። ይሄ ሰዎች ሀሳብ ይዘው ሲመጡ ሀሳብ ሲሰረቅ መደንገጥ አለብን። ሀሳብ ሲረገጥ መደንገጥ አለብን። ሀሳብ ሲናቅ ወይም ደግሞ እንትን ማድረግ አለብን። ይሄ ከድህነት ጋር በጣም የተዛመደ ነገር አለው። የአንዳንድ ሀገሮችን ለውጥ ስናይ ለስራ ብቻ ሳይሆን ለሀሳብም የሰጡት ግዝፈት ነው። እና ሀሳብ የሚያመነጩ ሰዎችን አንዳንድ ጊዜ የሚያመርቱት እቃ ስለሌለ ምንም እንዳልሰሩ መቁጠርም ተገቢ አይመስለኝም። በብዙ
አንዳንድ ጊዜ ደግሞ ለሚጠየቀው ገንዘብ ተገቢ አገልግሎት የመስጠትና ያለመስጠትም ጉዳይ ምናልባት እዚህ ውስጥ ሊታይ ይችል ይሆናል።
አዎ፣ እንዴት ማለት?
ብዙ ገንዘብ ትጠይቃለህ፣ አገልግሎትህ ዝቅተኛ ሆኖ አንዳንድ ጊዜ እሱም ይሆናል እንግዲህ።
አዎ ይገለበጣል።
አዎ አዎ
በጣም ጥሩ ነገር ነው። ምክንያቱም አንዳንድ ጊዜ የሚከፍለውም ሰው ደግሞ ያ ገንዘቡ እንዲሁ አልመጣም። ልክ እኔ የምሰጠው አገልግሎት ውስጥ ጊዜና ሀሳብ እንዳለ ሁሉ ያ ሀሳብ አንደኛ ያንን ሀሳብ የኔ ለማድረግና ሊሰጥ በሚችል መንገድ እኔ ውስጥ ለማስገባት ጊዜ ወስዶብኛል፣ ገንዘብ አስከፍሎኛል። ያ ነው እንግዲህ የኔን ሀሳብ ዋጋ የሚወስነው በአንድ በኩል። በሌላ በኩል ደግሞ ያ ለእኔ የሚከፍለኝም ሰው ደግሞ ብሩን ከየትም አላመጣውም። እዛም ውስጥ ዋጋ አለ፣ እሴት አለ።
ልፋትና ድካም።
እና አንዳንድ ጊዜ ሰዎች ለምሳሌ አንድ የሆነ ምግብ ለመብላት ሄደሽ እዛ ምግብ በሚቀርብበት ጊዜ ያንኑ ምግብ በጣም በወረደ ዋጋ ሌላ ቦታ ልታገኝ ትችያለሽ። እዛ ስትሄጂ ቤቱ setting ኡን፣ ሁኔታውን፣ መስተንግዶውን፣ safety ውን፣ ንጽህናውን እዛ ምግብ ላይ እነሱ ብቻ ሊጨምሩ የሚችሉትን ነገር ፈልገሽ ነው የምትሄጂው። እና ግን መስተንግዶ ከተበላሸ እንደምትቀርቢው ካልሆነ ያንን ዋጋ የመጠየቃቸውን እንትን verify አያደርገውም። ሌላም ነገር ላይ ሕክምናም ሊሆን ይችላል፣ ሌሎች consultation ስራዎችን training ም ሊሆን ይችላል። አንዳንድ ጊዜ የምንጠይቀው አሁን ሁለቱም በኩል ችግር አለ። አንዳንድ ጊዜ በጣም inflated ዋጋ ለሰዎች ይሰጥና ስለዛ ሰዎችን ሲሉ የዚህ ሀገር ሰው ሀሳብ አያከብርም ምናምን እንላለን። ግን የምንሰጠው ነገር ሌላ ቦታስ ቢሄድ ከዛ በላይ ያወጣሉ ወይ? ሰዎች ደግሞ ያንን ነገር አይመጥነኝም ልክ አይደለም ካሉ ደግሞ ገንዘባቸው ስለሆነ እንትናል። እና እንዳልሽው ነው፣ መንገዱ የሁለትዮሽ ነው። ብዙ አገልግሎቶች የሚጠየቅባቸውን ዋጋ አይመጥኑም። ስለዚህ ያም ሌላ ዝርፊያ ይሆናል ማለት ነው።
ብዙ ጊዜ በኋላ ደርስበታለሁ የምትለው ነገር አለ። ራስህን ያለማዳመጥም ሊሆን ይችላል፣ ከቤተሰብ ጋር ያለ ግንኙነትም ሊሆን ይችላል። አሁን ይህንን እንደው ቶሎ ቶሎ አከማችቼ ከዛ በኋላ የሚለው ሀሳብ ማለት ነው።
በጣም እንትን ነው። በተለይ አሁን እኛ culture ኣችንም አሁን ብዙ የገንዘብ አጽንኦት፣ የገንዘብ ቦታ እየጎላ፣ ሰዎች በየትኛውም መንገድ ገንዘብን ማግኘት ኑሮን የማሸነፊያ መንገድ፣ ማሸነፊያ ብቻ ሳይሆን በህብረተሰብ ውስጥ አቅም ያለው ሆኖ መገኛ ከመሆኑ የተነሳ ብዙ ነገሮችን ጥሶ ገንዘብ የማግኘት ነገር ይታያል። ወይም የመፈለግ፣ ማግኘትም ባይኖር አሁን ተማሪዎች አንድ ሰው ሲናገር እንደነበረው የሚመርጡትን ሙያ ላይ ለምንድን ነው ይህን የመረጥከው? ስለሚያበላ እንትኑ ቃሉ ትንሽ ነው ስለሚያበላ ምንድን ነው ማለት ነው መብላት ስለሚያበላ። Of course እሺ ጥሩ ተፈላጊ field ነው፣ ገንዘብ ያስገኛል ነው። ግን እሱ ብቻ ነው ወይ አንድን ሙያ ለመምረጥ ሊመራን የሚገባው? አንዳንድ ኢሜይሎች ይደርሱኛል። አሁን psychiatry ብማር ጥሩ ነው፣ ብዙ እንትን የለውም፣ people struggle እየፈለጉት እንኳን፣ ምክንያቱም አሁን የአእምሮ ሐኪም መሆን ከሌላው ሕክምና ሙያ እዚህም አንድ ብዙ ቦታ እንደ ሌላው አይደለም። ያው የራሱ ሰዎች ግድ ካልሆነባቸው አይመጡም። መጥተውም ደግሞ አቅም አይኖር ብዙ ነገር አለ፣ የራሱ ችግር አለ። ብዙ ስራ የሚያስፈልገው area ነው። ግን በአጠቃላይ አሁን ትልቅ በተማሪዎችም በልጆችም ላይ ገንዘብ ላይ እየፈጠርን ያለን image ገንዘብ የስኬት የመጨረሻው ማህተምና ምልክት አድርገን means ሳይሆን ፍጻሜ። አሁን በዚህ ውስጥ ምንድነው ገንዘብ ምንም ያህል ብንሰበስበው ውስጡ ሊይዛቸው የማይችሉ ነገሮች አሉ። አንዱ ገንዘብ ጤና ሊሆን አይችልም። አሁን ለምሳሌ ጊዜን ሰጥቼ ገንዘብ ባገኝ በኋላ ጊዜ በሌለኝ ጊዜ ወይም ደግሞ መስራት በማልችልበት ጊዜ ልመነዝረው እችላለሁ። ጊዜን አይመልሰውም of course፣ ግን እዛ ውስጥ value ሊቀመጥልኝ ይችላል። ጤናም በምናስብበት ጊዜ ግን ብዙ ሰዎች በስራ ውጥረት፣ በተለያየ ከገንዘብ ጋር በተያያዘ ጫናና ውጥረት ውስጥ ገብተው ደም ግፊት፣ ስኳር፣ የልብ ህመም፣ ብዙ የአእምሮ ጭንቀት እንትን ይላሉ። አሁን ያ መታከም ሊችሉ ይችላሉ በገንዘቡ፣ ግን አለመታመም ሲቻል መታከም የሚያዋጣ ንግድ ነው ወይ? አንዱ ይሄ ነው ጤና። ሌላው ግንኙነት በተመለከተ ልጆችን ለምሳሌ ከልጆች ጋር ያለ ሲያድጉ በእያንዳንዱ የእድሜ ክልል የሚፈልጉት ሁኔታ አለ። ልጆች ሆነው፣ ህጻናት ሆነው፣ ታዳጊዎች ሆነው፣ ደግሞ ጎረምሳ ወይም adolescent ሆነው ይፈልጉናል። የሚገርምሽ ነገር የልጆች እኛን የመፈለግ መጠን እየቀነሰ ነው የሚመጣው። የእኛ ደግሞ እነሱን የመፈለግ ፍላጎት ማለት አይደለ በጣም እየጨመረ ነው የሚመጣው።
እየጨመረ ነው፣
እና ግን የሚገርምሽ ነገር ልክ እንደ saving account ቁጠሪው፣ በፈለጉሽ ጊዜ save ያረግሽውን ነው በኋላ መልሰው የሚሰጡሽ። እና ብዙ ሰው ሁሉ ብዙ ልጆች ወላጆቻቸው ማየትም ነው የማይፈልጉት፣ ትዝም አይሏቸውም፣ አይፈልጉም፣ አብረው የሚያወሩት የላቸውም። I feel very odd, awkward ማለት ምንም እንትን አልልም፣ ማውራት ሁሉ አልችልም ይላል። አንዳንድ ደግሞ ወላጆች በጣም እንደ example የማያቸው ወላጆች አሉ እዛ ሴንት ሉዊስ፣ እና እናትም አባትም በጣም የሚገርም ከወላጆቻቸው ጋር ያላቸው ግንኙነት ከልጅነታቸው ጀምሮ የጓደኝነት ስለነበረ አሁን ልጆች በጣም ተምረው successful ሆነው ከወላጆቻቸው ጋር እንደ ጓደኛ አብረው ነው፣ ብዙ weekend ላይ አብረው ናቸው። ሲጫወቱ ታያለሽ፣ ሲላፉ ታያለሽ። የተለመደ አይደለም ብዙ ጊዜ አሁን በተለይ ሌላ ሀገር ሲገር።
አዎ
እና ለምንድን ነው ብለሽ ስታስቢ early on በጣም ነው invest ያደረጉት ልጆቹ ላይ። አሁን ልጆቹ ውስጥ save ማድረግ ያለብንን ነገር ገንዘብ ውስጥ save ብናደርገው በኋላ ገንዘብ ልጅ ይሆናል ወይ ስታይ አይሆንም። ብዙ ሰው ይጸጽተዋል። ልጅ ወልደሽ ገንዘብ በመስራት process ውስጥ ጠላት የሚያፈራ ወይም ባዕድ የሚያፈራ ሰው አለ።
በጣም
ሌላው በገንዘብ process ውስጥ እንግዲህ ባይጣሉም ችግር ባይኖርም ሁሉም ቢኖርም የሆነ እድሜ ላይ ሲደርሱ ባልና ሚስት አይተዋወቁም። ማለት በፊት ፍቅር አለ፣ ገንዘብ የለም። አሁን እዚህ ጋር ሲደረስ ደግሞ ምን ይፈጠራል? ገንዘብ አለ፣ ፍቅር የለም። ስለዚህ ልብ ቤት ሊኖር አይችልም። እና አሁን በዛ ገንዘብ የምናመጣው አዲስ ሰው ፍቅር ሊያመጣ ይችላል ወይ? ምልሽ ሰውን በገንዘብ የተሻለ መልክ ያለው ወጣት የሆነ ምናምን ልናደርግ እንችላለን። ግን በቃ የሰራነው ገንዘብ እሱን ለመግዣ ነው ማለት ነው። አሳዛኝ ነው። እና በቤተሰብ ውስጥ በባልና በሚስት መሀል፣ በቤተሰብ በወላጅና በልጅ መሀል፣ even ዘመዶቻችን ጓደኞቻችን እያልሽ በምትሄጅበት ጊዜ በዛ ውስጥ የሚፈጠረው ፋይናንስ ያልሆነ ገንዘብ፣ ሰው ገንዘብ ስለሆነ ማለት ነው። በተለያየ መንገዱ ገንዘብ እነሱን መስራት አይችልም። እና መጨረሻ ላይ ብዙ ብርና ብዙ ጸጸት ከመያዝ በቂ ስኬትና ጸጸት የሌለው ሕሊና ደስተኛ የሆነ፣ መጨረሻ ላይ በብር ብዛት ስኬት አይለካም ለማንም ሰዎች። መጨረሻ ላይ "I'm glad I made this much money" አይደለም የሚሉት፣ እንደው ብችል ኖሮ። ሁሉም በጣም በትልልቅ ስኬት ውስጥ ያሉ ሰዎች መጨረሻ ላይ ሲጠየቁ እንደገና መኖር ብትችይ ወይ ብትችል ምን ታደርግ ነበር ሲባሉ ከልጆቼ፣ ከቤተሰቦቼ፣ ከጓደኞቼ ጋር ብዙ ጊዜ አጠፋ ነበረ። የብዙ ሰው ጸጸት ነው እንጂ ብዙ ብር ከዚህ በእጥፍ ብሰራ የሚል አንድም ሰው አታገኝም። እና ጊዜ አለ አሁን ግን ያንን ለመቀየር።
ሌላው እንግዲህ የዚህ የስራም ውስጥ ነው። ብዙ ሰዎች የሚወዱትን ስራና ምናልባት የሚወዱት ስራ ብዙ ገንዘብ ላይሰጥ ይችላል። ብዙ ሰዎች እዚህ ውስጥ ሲቸገሩ ትመለከታለህ። ትምህርት ላይ እንዳልከው ምናልባት ወደውት ሊሆን ይችላል እኮ የአእምሮ ሕክምናውን፣ ግን የትኛው ነው ብዙ ገንዘብ የሚያመጣው የሚለው ሀሳብ እኮ እድሜህን ደስተኛ ሆነህ ታሳልፈዋለህ ማለት አይደለም። እድለኛ የሆኑ ሰዎች እኔ እስከሚገባኝ ድረስ የሚወዱትን ስራ ሰርተው ገንዘብ የሚያገኙ ሰዎች ይመስሉኛል።
ልክ ነው። አሁን አንዱ ብዙም እንግዲህ የሚያከራክር ሀሳብ ነው። ሰው የሚወደውን ነገር ሰርቶ ነው ወይንስ already established የሆነ ወይም የተፈጠረ በቀላሉ ገንዘብ ማስገኘቱ መስመር የወጣለትን መንገድ ሰርተው ነው ብዙ የሚያገኙት የሚለውን ነገር ለእኔ አከራካሪ ነጥብ ነው። ቀላሉ መንገድ ሌላው ሰው የሰራው መንገድ ላይ ሄዶ ገንዘቡን ማግኘት ነው። ትክክለኛው መንገድ ግን እኔ ሰዎች እውነተኛ ማንነታቸውን ካወቁና ጊዜና ሁኔታውን invest አድርገው ለአቋራጭ ስኬት ካልሮጡ በስተቀር በየትኛውም ነገር ውስጥ ሰዎች successful ሊሆኑ የብልጽግና መንገድ ከሌለም ሊቀይሱ ይችላሉ ብዬ አስባለሁ። አሁን በጣም ብዙ ስራዎች አሉ በአንድ ወቅት ገንዘብ የማያስገኙ የነበሩ፣ የሆኑ ሰዎች ሲገቡ ግን ገንዘብ የሚያስገኙ፣ አሁን ሩጫን ብታስቢ ገንዘብ የሚያስገኝ ነገር አልነበረም። አሁን ግን ብዙ ሰው የሚሮጠው ስለሚያስገኝም ሁሉ ሊሆን ይችላል። አሁን ብዙ የማይፈቀዱ ነገሮች ሁሉ tested እንዲሆኑ ብዙ ሀገራት ላይ፣ የእኛም ሀገር ላይ ትንሽ ማስጠንቀቂያ ነበር መሰለኝ አንብቤ ያለሁኝ።
አዎ አዎ
ለምንድን ነው በጣም ገንዘብ የሚያስገኝ? ስለዚህ ሰዎች አሁን ለመሮጥ motivated ናቸው። ምናልባት መጀመሪያ የሮጡት ሰዎች ግን ያንን ስለሚወዱ ነው። ሌሎችም ሙያዎች አሉ። በነገራችን ላይ በብዙ ነገር ላይ ሰዎች ስኬታማ ሰዎች ታገኛለሽ የትም ቦታ፣ እና ትግሉ አለ። ሁለት መንገድ ነው እኔ የማየው። አንደኛው ነገር የምንወደውን ነገር completely መተው ሳይሆን እሱን የተወሰነ ጊዜያችንን ሰጥተን እያሳደግን ግን ደግሞ ለመኖር የሚያስፈልገንን ነገር የምንሰራ ሰው አንድ ነገር ብቻ መሆን የለበትም። ደስ የሚለው ሰው መሆን ይሄ ልክ ነው፣ ይሄ ብዙ ነገር መሆን ስለምንችል በጣም የምንወደውን ነገር እየሆን እያዳበርንና እያሳደግን ደግሞ የምንችላቸውን within our means ያሉትን፣ ለምሳሌ ጸሐፊ መሆን ሙሉ ጊዜ ስራ ሆኖ ቤተሰብ አኑሮ አይችልም ለብዙ ሰው። ሌላም ሀገር፣ እዚህኛ ሀገር ብቻ አይደለም።
አዎ
ብዙ ምንድን ነው የሚያደርጉት? የሆነ ሙያ ይማሩና ወይ የሆነ ነገር ይሰሩና እየሰሩ የተወሰነ ጊዜያቸውን protect አድርገው ይጽፋሉ። ከዛ የሆነ አሁን ለምሳሌ ብዙ አሁን በጣም ብዙ ሚሊዮነር የሆኑ ጸሐፊዎች ሲጀምሩ ታሪካቸውን ስታነቢ ብዙዎቹ ብዙ odd ስራ እየሰሩ ታግለው እንትን አድርገው ከካፌ እየሰሩ ወይ የሆነ ሙያ ውስጥ ገብተው ሰርተው እያደረጉ ነው።
አዎ
መጨረሻ ላይ በዛ ነገር ጥሩ እየሆኑ አቅም እያገኙ ራሱን support ማድረግ ሲጀምር ከዚህ እየቀነሱ ወደዚህ full time ይሆናሉ። ይሄ ደግሞ ለብዙ ነገር አለ። አሁን የጤና field ላይ ሆነው ከዛ ወደ ጽሁፍ የገቡ አሉ። ከ engineering ከምን ከብዙ ነገር ጽሁፍ ለምሳሌ ሰጠው እንጂ የ art ስራዎች ሊሆኑ ይችላሉ። የሚዲያ ስራ ለምሳሌ መጀመሪያ ላሁን ይችላል ሙያን እየሰራው የሆነ ቦታ ላይ ግን full passion የሚዲያ ከሆነ ከዛ መግባት እና ፖለቲካም ላይ ለምሳሌ አንዳንድ ጊዜ ሰዎች ወይም ደግሞ የእምነት አስተማሪ የሆኑ ሰዎች ሁሉን ነገር ከዛ ከመጠበቅ in terms of እንትን legitimate የሆነ ህጋዊ በሆነ መንገድ እየሰሩ ሳይበላሹ ፖለቲከኛም የእምነት መሪ መሆን ይቻላል። ግን ከዛ የሚገኘው ነገር በጣም ትንሽ ከመሆኑ የተነሳ በአጠገብሽ ደግሞ ብዙ የሚባረር ገንዘብ ካለ ፈታኝ ነው የሚሆነው። እና አንዳንድ ጊዜ ደግሞ የምንፈልገው ነገር በጣም በትንሽ፣ ለምሳሌ የራሱን ሬስቶራንት እንዲኖራት የምትፈልግ እንዲኖረው የሚፈልግ ሰው በአንዴ ላይሆን ይችላል። ግን የመንግስት ስራውን እየሰራ maybe የሆነ የሚወደውን ነገር ለሌላ ማቅረብ ሊሆን ይችላል። Part time መስራት ሊሆን፣ ቀስ እያለ partner መሆን እና ሰዎች ወደሚፈልጉት ነገር eventually ከሄዱ ደስተኛ ይሆናሉ። የመሄድ ተስፋ እንኳን ከታያቸው። ግን እሱ ጭልም ብሎባቸው በቃ እኔ እዚህ ላይ ተረግሜያለሁ፣ እዚህ ውስጥ ኖሬ ለልጆቼ ለምን ብናም የሚለው ግን ልክ አይመስልም። ብዙ መንገድ አለ። አንዱ አቋራጭ ስኬት አለመጠበቅ፣ የምንወደው ነገር ላይ ደግሞ ጎበዝ መሆን ስለምንፈልግ ዝም ብለን ስለማንሰራውም ነው ቶሎ እንትን የማያመጣ።
አዎ። ሌላው ባለጸግነት ብለህ አንስተው ነበር እና ይሄ ባለጸግነትና ማህበራዊ ኃላፊነት መስጠት፣ መልሶ የመስጠት ባህል ብዙ ጊዜ የኛ አገር ባህል ማለት ይቻላል ወደ ሃይማኖት መስጠት እንደየእምነታችን መስጠትን ከዛ ጋር ነው የምናያይዘው። እና ይሄ አሁን አሁን ግን አሉ አንዳንድ ሰዎች መልሰው የሚሰጡ ለህብረተሰብ፣ ሀብት ላገኙበት ህብረተሰብ መልሰው የሚሰጡ።
እዚህ ላይ እንደገና ደግሞ አንዳንድ ሀሳብ ብሰጥበት ደስ ይለኛል።
በመጀመሪያ ደረጃ አሁን ይሄ ሀብታምነትና ባለጠጋነት የሚለውን ዝም ብለን እንደው በደምሳሳ ብናየው ይሄ rich wealthy የሚለውን ነገር አይ በእውቀቱ የአዲሱ መጽሐፉ ላይ መሰለኝ ሀብታም የሚለው ከብታም ከሚለው ባለብዙ ከብት ብሎ ያው አንብቤ እንደዛ አስቤው አላውቅም ነበር። እና እንግዲህ አሁን የድሮ ሀብታም ከብታም ከሆነ የአሁኑ ሀብታም ደግሞ ብራም ነው ማለት ወይም whatever ቤታም ብራም ሱቃም ምናምን መኪና እና እሱ ባለጠግነት ነው ወይ ብለን በምናስብበት ጊዜ እሱ የነገሮች ክምችት ነው።
አዎ ብራም መኪናም
እና እነዚህ ነገሮች ሁሉ ሰው ኖሮት ሀብቱ ወይም ደግሞ እነኚህ ገንዘባዊ ዋጋ ያላቸው ነገሮች ኖረው ሰዋዊ በሆነው ደረጃ ላይሆን ይችላል፣ ላይመጣጠን ይችላል። ባለጠጋ የሚለው ያለው ነገር ጸጋ ነው። ባለጠጋ በምንልበት ጊዜ ሀብቱን ወደ ጸጋ መለወጥ ወይም ደግሞ ወደ ጠቃሚ ለራሱም ለሰዎችም available ጸጋ ቸርነት ነው። ጸጋ ሙላት ነው። ጸጋ መትረፍረፍ ነው። እጦት የሌለበት ደረጃ መድረስ ብርሃን exactly።
ብርሃን ነው ልትለውም ትችላለህ።
አዎ። እና በሀብቱ የሚያበራ ሰው፣ በሀብቱ ችግርን የሚያሸንፍ፣ በሀብቱ ድህነትን በራስ ውስጥ ብቻ ሳይሆን በሰዎች ውስጥ የሚያሸንፍ፣ actually ባለጠጋ ማለት በሀብት ቋንቋ ብዙ ሀብታሞችን መፍጠር የሚችል የሚመራ፣ ወደዛ ደረጃ ብዙ ሰዎችን የሚመራ ነው። ለ nature ም ለአካባቢም ብርሃን የሚሆን፣ አካባቢን እያወደመ የሰዎችን family እያወደመ የሰዎችን ጤና እያወደመ ሰው ባለጠጋ ነው ሊባል አይችልም። እና እያደግን በመጣን ቁጥር በዛ መጠን ወደ ባለጠግነት ካልተለወጥን በሀብት የተከበበ ደሃ መሆን ነው የሚፈጥረው እና ያ ምንም meaning የለውም። ስለዚህ እኛ እንግዲህ ባህሉ አለን መልሶ መስጠት በቤተ እምነትም ብቻ ሳይሆን መጦር፣ ቤተሰብ ልጅ አድጎልኝ አንዳንድ ጊዜ በጣም ከግዴታም ከጸጸት ከ guilt ጋር ማያይዘነዋል መሰለኝ ያ እንትን ይጠበቃል። አሁን በአጠቃላይ ለልጄ ይሄን አድርጌለት ይሄን አውርሼው ከሚለው ልጄ ይሄን አድርጎልኝ የሚል ይሄ reversed የሆነው ነገር ወላጅ ሁል ጊዜ ለልጁ ትቶ የሚሄደውን ነገር ማሰብ ነው እንጂ ያለበት ልጁ ድህነትን ማምለጫ የሆነ ቀን እንትን እንደ ከመኪናውና ከቤቱ ጋር እንደሚቆጠር ሀብት ከቆጠር ጤነኛ አይደለም ብዬ ነው የማስበው። የሁሉም ሰው ግብ ነው።
ግን እንደዛ ነው እኛ ሀገር።
አዎ አዎ፣ እሱ አዎ
እንደውም ሕግ ሁሉ አለ። ወላጆችህን ካልጦርክ ፍርድ ቤት ሁሉ መክሰስ ትችላለህ።
ልክ ነው። እኔ መጦር የለበትም really መጦር አለብን። ግን ልጆች ያንን እየሰሙ አይደለም ማደግ ያለባቸው። ወላጅም ብልጽግና ማለት ለልጆችሽ legacy ወይም ደግሞ ስትሄጂ ቅርስ የሚባል ነገር አለ። ቅርስ መተው፣ ይሄም እኮ ባህል አለን እኮ ቅርስ መተው ማውረስ የሚባለው ነገር አለ።
አዎ
ውርስ ከላይ ወደ ታች እንጂ ከታች ወደ ላይ መሆን የለበትም። ያ ድህነትም እየፈጠረብን ያለው ጫና ልጆች ላይ ትልቅ እንትን ነው። የአገር ዕዳ አለብህ፣ የቤተሰብ እኔ አሁን ትልቅ አንድ ጊዜ ተከራክረን ነበር ከሰዎች ጋር እዛ እያለሁ እና ለመመለስ እንደዚህ ሳስብ አንዳንድ ነገር ላይ አዎ ዕዳ አለባችሁ እኮ ሀገራችሁ እንደዚህ ምናምን። እኔ በጣም ምንም ዕዳ የለብኝም፣ ማንም ሰው ዕዳ የለብኝም። በዕዳ አይደለም የምሰራው፣ በፍቅር ነው። እኔ ህዝቤን ወዳለሁ፣ ሀገሬን ወዳለሁ፣ ቤተሰቦችን ወዳለሁ፣ ከፍቅር አደርጋለሁ። ግን የማረገው ነገር ሁሉ ሰው ከመሆኔና ፍቅር ስላለኝ ነው እንጂ ዕዳ እንዳስተምራችሁ ሕክምና ትምህርት ቤት ሀገራችሁ ነው። እኔ ማትሪክ ባላመጣ ኖሮ ሕክምና ትምህርት ቤት አልገባም። ማለት ሀገር ያላስተማረችኝ ማለት ሳይሆን ለምን ዕዳ እናደርገዋለን ሰው ላይ? ፍቅር እኮ ከዕዳ ይልቅ እንዴት ነው ቅን ዕዳ እኮ ነው።
እንግዲህ ምንድን ነው በአብዛኛው ሳይማር ያስተማራችሁ ይሄ በዚህ በተማሪዎች ንቅናቄም ጊዜ የነበረው ትረካ ነው የሚባለው። ሳይማር ያስተማራችሁን እንዲህ ያደረጋችሁን የሚለው ነገር ሁል ጊዜ የባለ ዕዳነት ስሜት እንዲኖር የማድረግ ነገር ያለ ነው እና ከዛ የመነጨ ነው ልልህ ብዬ ነው።
ግን እሱ ይሻላል ወይ ነው አሁን እኔ the whole scenario ውን እኔ እኮ ሀገሬን ከወደድኩ፣ ህዝቤን ከወደድኩ፣ ቤተሰቤን ከወደድኩ እኮ በዕዳ ላደርግ ከምችለው ይልቅ በደስታ በፍቅር አደርጋለሁ።
አዎ በፍቅር
እኔ አሁን ማምነው በሱ ነው። ከዚህም በኋላ ልጆቻችንን ስናሳድግ እየወደዱን እያፈቀሩን ደስ እያላቸው ከኛ ጋር ባለው ግንኙነት እንዴት ነው የሚተዉት ወላጁን እንደዛ አይነት ሰው እንዴት ነው ወዳጁን ትቶ የሚሄደው? እዳ ግን በጣም ሸክም ነው በዚህ አንጻር። እና ባለጠጋ የሆነ ሰው መልሶ የሚሰጠው እዳ ስላለበት ሳይሆን በቃ መስጠት ከሁሉ የተሻለ የደስታ ምንጭ ነው፣ የፍቅር ምልክት ነው። እና ያገኘነው ነገር ሁሉ መጨረሻ ላይ ቦታው መስጠት ነው። ማለት ይዘን የምንሄደውም ነገር እኮ የለም ማለት for that matter ይዘንም የመጣነው ነገር የለም።
እውነት ነው።
ሁሉም መሀል ላይ የተገኘ ደግሞ anytime ሊጠፋ የሚችል ነገር ነው። እና ለአንድ ላለው ሰው ያልገባቸው ሰዎች ላይገባቸው ይችላል። ይሄ እስከምትሞክሪውና ከልብ እስኪደረግ አይገባም። ከመስጠት የተሻለ የሀብት ማስቀመጫ ቦታ የለም። Eventually እንዳልነው የምንችለውን ያህል መስራትና መሰብሰብ አለብን። የምንችለውን ያህል ከወጪ አስቀርተን ማስቀመጥ አለብን። የምንችለውን ያህል ደግሞ ራሳችን ላይ የሚያስፈልገን ነገር ላይ invest ማድረግ አለብን። ከዛ በላይ ግን የምንችለውን ያህል ደግሞ ሁሌ መስጠት፣ ይሄ ማህበራዊ ኃላፊነት social responsibility በግል ብቻ አይደለም፣ company ዎችም ያ value ሊኖራቸው ይገባል። ገንዘብ ከሰሩ በኋላ የትርፋቸውን የተወሰነውን ነገር ለመሰለሽ አሁን ለምሳሌ ሰው ላይ መልሰሽ በመስጠት አገር፣ ከተማ ላይ፣ ህዝብ ላይ፣ ተመጪው ትውልድ ላይ ብታደርጊ እኮ የአንቺን business customer ሽን እኮ ነው እያሳደግሽ ያለሽ። ማለት really እኮ win win እኮ ነው መጨረሻ ላይ እኮ።
አዎ፣ ከተማ ውስጥ ፓርክ ብትገነባ ጤናው ይጠበቅለታል። ህብረተሰቡ እዛ ሄዶ ይዝናናል።
Exactly
አዎ፣ በሌላ መንገድ ታገኘዋለህ።
በጣም ትምህርት ቤት ብትከፍቺ ተማሪዎች ተምረው ጥሩ ሰራተኛ ታገኛለሽ።
ይሆናሉ። አዎ።
ሕክምና center ኦች አሁን ብዙ ሀገሮች አሜሪካ ነገር አሁን አብዛኛው መንግስት የሰራው ሆስፒታል almost ትንሽ ነው state ሆስፒታል የሚባለው።
አዎ።
አብዛኛው በጎ አድራጎት ግለሰቦች፣ ብዙ ሰው መክፈል የማይችለው ሰው ኢንሹራንስ አይደለም የሚከፍልለት። ለምሳሌ ለእናቶች፣ ለልጆች፣ ለካንሰር ህመምተኞች፣ ለእንትን እያሉ ብዙ ያላቸው ሰዎች ያንን ይሰጣሉ። ስለዚህ በዛ ህመም ውስጥ የተጠቁ መክፈል የማይችሉ ሰዎች ብዙ ብር ያ ይከፍልላቸዋል።
የግድ ደግሞ ብዙ መስጠትም አይደለም።
አይደለም?
አላፊ መንገደኛ አረፍ እንዲልበት አንዲት አግዳሚ ወንበርም መስጠት ለከተማው ትልቅ ነገር ነው።
Exactly አዎ። አንዳንዴ ደግሞ የምንሰጠው ነገር ጥበብ ነው፣ art። አሁን art ራሱን የሚደግፈው ከሌለ ለምሳሌ ብዙ የጥበብ ሰዎች ለምንድን ነው እሱ በችግር ተቆራምደው የሚኖሩት? እና ብዙ ማውጣት አይችሉም አቅማቸውን። ብዙ ሀብት ያላቸው ሰዎች፣ ገንዘብ ያላቸው ሰዎች፣ company ዎች፣ ትልልቅ ነገር መስራት የሚችሉ ሰዎችን ለምን ገንዘብ እነሱ ላይ እኮ ቢያደርጉ ከዛ የሚወጣው art ጥበብ አገር ያሳምራል፣ ሰዎችን ፈጠራ እንትን ያደርጋል። በጣም ጎበዝ ሙዚቀኛ የሆነ ሰው 10 እና 20 ምርጥ ስራ መስራት ሲችል እሱ ሌላ ስራ እየሰራ ቤተሰቡን ለማሰብ ምንም ሰራ የሚጽፉ ሰዎች፣ የስዕል ሰዎች፣ ሚዲያ ላይ የሆኑ ፈላስፋ የሆኑ ሰዎች፣ እነዚህ ሰዎች ላይ በምንሰጥበት ጊዜ እነዛ ሰዎች እኛ ልንሰጥ የማንችለውን ነገር ለህብረተሰብ ይሰጣሉ። እና መስጫ መንገዱ ብዙ ነው ብዬ አስባለሁ። እና መጨረሻ ላይ ገንዘብ ላይ ስናስበው ገንዘብን ከገንዘብ ነፃ የሚያደርገን ነገር አለመስራት አይደለም፣ ወይም ደግሞ ገንዘቡን የሆነ ቦታ መቀርቀር አይደለም። መስጠት በገንዘብ ላይ ጌታ ያደርገናል። ስስታምነት ደግሞ የገንዘብ ባሪያ ያደርጋል ሰው ብዬ ነው የማስበው።
ገንዘብና ነጻነት በተለይ በሴቶች ኑሮ ላይ ከፍተኛ ጉልበት ያለው ይመስለኛል እና እዛ ላይ ትንሽ ሀሳብ ስጥበት እስቲ።
ምንድን ነው አሁን እስከ እንዳወራ ነው ገንዘብ ይሄ ሁሉ ችግር ቢኖረው መጨረሻ ላይ ገንዘብ ይቅርብኝ እንዳንል የሚያደርገን ገንዘብ በጣም ኃይለኛ ነገር ነው። ማለት ገንዘብ powerful ነው። ምናልባት ካሉ በማህበረሰብ ውስጥ ካሉ ኃይለኛ ነገሮች መሀል ገንዘብ ነው። እንደውም ገንዘብ ካለ በሰማይ መንገድ አለ፣
መንገድ አለ ይባላል።
ከሌለህ የለህም
የለም።
የሚባል ማለት እነዚህ ነገሮች ውሸት አይደሉም። ገንዘብ ኃይለኛ ነገር ነው። በቤተሰብ ውስጥ ባለው የኃይል ሚዛን ላይ ደግሞ ስናስብ ገንዘብ ከማንኛውም ቦታ ይልቅ ጉልበቱ ይታያል። አንደኛ ኃላፊነትን በመሸከም የልጆችን ይሁን የቤተሰቡን ዕለታዊ በሆነ መንገድ የሚያስፈልጉ ወጪዎችን፣ ስራዎችን በማለት ትልቁን ኃላፊነት ያለው እናቶች ወይም ሚስቶች ላይ ነው። ሁሉንም ነገር ከጓዳ ማጀቱ ጀምሮ እስከ የወደፊት በማሰብ ቢሆን፣ የታመመ ማስታመም ቢሆን፣ የልጆች ሁሉም ነገር ሄዶ እዛ ጋር ነው የሚሆነው። ስለዚህ የኃላፊነቱ ትልቅነት ሂውጅ ነው። በሌላ በኩል ደግሞ ገንዘብን በዋናነት ሰርቶ በማምጣትም ሊሆን ይችላል፣ ወይም ደግሞ በ privilege ም sense ወጥቶ ገንዘብን የማምጣት ነገር ወይም የተሻለውን ገንዘብ የመከፈል እድሉ ያለው በገንዘብም ንግድም ከሆነ ምን አስተዳድሮ ገንዘቡን የሚመራ ወንድ ነው። እና በዚህ መሀል የሚፈጠረው የኃላፊነትና የገንዘብ አቅም እንትኑ ሁለት ድርብ ያደርገዋል ነገሩን። ለምሳሌ ወንዱ ብዙ ቦታ ይገባል፣ በልቶ ይወጣል፣ ከሌለም ደጅ ይበላል፣ ብዙ ነገር አለ። ያ እውነቱ አሁን የምናወራው majority የሆነውን የህዝባችንን ሁኔታ ነው።
ነው።
የተወሰኑ ቦታዎች ላይ ገና በጣም ትንሽ percentage ይሄ ላይ እንትን ላያደርገው ይችላል። በዚህ ውስጥ ልጆች ደስተኛ የሚሆኑት፣ በደንብ ጤነኛ ሆነው የሚያድጉት፣ ተምረው ሁሉ ነገራቸው እንትን የሚሉ፣ በጥናትም ብዙ ቦታ የሚታየው እናቶች የገንዘብ አቅም እና ነጻነት በሚኖራቸው ጊዜ ያንን ገንዘብ ወጥተው አይጠጡበትም። We know that። ሄደው የሆነ ቦታ አይደብቁትም። We know that። በአብዛኛው ለዛው ለቤተሰቡ ነው የሚውለው። Actually ለልጆች ከራሳቸው አስቀድሞ ማለት ነው ብዙ ጊዜ። በሌላ በኩል ደስተኛ ቤተሰብ የሚኖረው አንድ እናትየዋ ደስተኛ ካልሆነች ደስታ ቤት ውስጥ የመኖር እድሉ ዝቅ ያለ ነው። Even ራሱ ባል አባት የሚሆነው ሰው ደስተኛ የሚሆነው ያ ቤት ውስጥ ባለው ደስታ ላይ ነው። ትልቁ ነገር እዛ ጋር። ሌላው እናቶች financially free ሲሆኑና አቅም ሲኖራቸው ባሎችም እንደፈለጉ የመሆንና በገንዘብ ጥፋታቸውን የመሸፈን ማን አለብኝነትን የማሳየት እንትኑ ይቀንሳል። ቁጭ ብሎ የመደራደርና የመከባበር የቤተሰቡን እንትን ኃላፊነት እንትን የማድረግ ይጨምራል። ሌላ practical በሆነ wisdom ገንዘብን manage ማድረግ፣ ብዙ አባካኝ ሆኑ አባካኝም ባይሆኑ ብዙ ነገር ማድረግ የማይችሉ ሰዎች ሲያገቡ ወይንም ቤተሰብ ሲመሰርቱ ተሰብስበው ብዙ ነገራቸው ሲያድግ ይታያል። ለምንድን ነው እሱ? ሴቶች ጋር ያለ frugality ወይም ደግሞ ይሄ ገንዘብን በዝርዝሩ በጥበብ የመያዝና ለጥቅም የመዋል፣ save ም አድርጎ ለወደፊት ቀን የማሰብ ነገር ትልቅ strength አለ። ስለዚህ እዛ ጋር ምን አለ? የሴቶች ወይም የእናቶች ወይም ደግሞ እዛ ጋር ያለ የገንዘብ ነጻነት ወይም ደግሞ ገንዘብን manage የማድረግ፣ access የማድረግ፣ የቤተሰቡን ገንዘብ ማድረግ ለእነሱ አይደለም ዋና ጥቅሙ፣
ለህብረተሰቡም ጭምር ነው።
ለህብረተሰብም ነው፣ በተለይ ለልጆችም ነው፣ ለራሱ ለሰውየውም ነው። ብዙ ጊዜ ያው የጉልበት መሳሪያ ተደርጎ በጣም በጣም ደስተኛ የሆኑ ቤተሰቦች፣ ደስተኛ ባል፣ ደስተኛ ሚስት፣ ደስተኛ አባት፣ ደስተኛ እናት፣ ደስተኛ ልጆች የሚኖሩት ሁለቱም ሴቷም ወንዱም ለገንዘቡ እኩል access ኖሯቸው የሁለቱም strength ገንዘቡ ላይ ሲጨመርበት በገንዘቡ ላይ ደግሞ ነጻነት ባለው መንገድ ሁለቱም ማዘዝ፣ መተያየት፣ ፊት ለፊት transparency ኖሮ ባለበት ሁኔታ ሁል ጊዜ ስኬቱ double ነው፣ ደስተኛነቱም ይጨምራል። እና እኛ ሀገር አሁን ትልቁ ለ abuse ም ቤተሰብ ስለሚፈጠር ብዙ ጭቆናም ለሚፈጠር ብዙ አላደለ የምናያቸው ድብደባ አለ፣ ብዙ ስድቡ፣ መንገላታቱ፣ ስቃዩ ሁሉ አንዱ ገንዘብ ትልቅ inappropriately በአንድ ሰው እጅ መሆኑ እኔ ትክክል አይመስለኝም። እዛ ቦታ ላይ at least አሁን ያለው generation ራሱን ይሄ win win የሚባለው ወይም ደግሞ ሁለቱም አሸንፈው ሁለቱም ደስተኛ ሆነው ቤተሰቡም ደግሞ በልጽጎ የሚኖርበት መንገድ ይሄ መሆኑን ማወቅ የጥንካሬ ወይም ደግሞ የበላይነት ምልክት አይደለም። ገንዘብን በአንዱ ኪስ ውስጥ ማጨቅ፣ ገንዘብ evenly distributed ሆኖ ሁለት አይምሮዎች ሲያዙበት በተለያየ ጥንካሬ ገንዘብ አቅሙ ይጨምራል። ስኬትም ብልጽግና የሚባለው በቤተሰብ ደረጃ ያ ደግሞ ህብረተሰብ ላይ reflected ነው። እና ልጆች ሲሰቃዩ፣ እናቶች ሲሰቃዩ፣ ቤተሰቡ በዛ ሁኔታ ውስጥ ገንዘቡ mismanaged ሲሆን የሀገርም ላይ reflection ይኖረዋል።
የመጨረሻ አንድ ጥያቄ፣ ሁለት አይነት አመለካከት አለ። አንድ ገንዘብን የማምለክ ነገር፣ ሁለተኛው ደግሞ ገንዘብ የክፉ ነገር ሁሉ ምንጭ ነው የሚለው ሃይማኖታዊ የሆነው አስተሳሰብ አለ እና እንደ መደምደሚያ እሱን ብንጠቀምበት ብዬ ነው።
እሺ፣ ገንዘብ የክፋት ሁሉ ምንጭ ነው የሚለው እንግዲህ ዝም ብሎ የተቆነጸለ ሀሳብ ይመስለኛል። ሀሳቡ መጽሐፍ ቅዱስ ላይ ያለ ነገር ነው። ግን የሚለው ገንዘብን መውደድ ነው የሚለው። ገንዘብ የክፋት ምንጭ ነው የሚል የለም፣ አይደለም፣ ስላልሆነ ማለት ነው። ገንዘብ የደግነት ምንጭ ሊሆን ይችላል፣ የክፋትም ሊሆን ይችላል። እና እንደው የሚለው ገንዘብን መውደድ የክፋት ሁሉ ስር ነው እና ገንዘብ ላይ ያለን አመለካከት ነው እንጂ ገንዘቡ ለደግ ሰው ደግ ነው ገንዘብ፣ ለክፉ ሰው ክፉ ነው። ለስስታም ገንዘብ ለሌባ ይሰረቃል፣ ለሰራ ደሞዝ ይሆናል፣ ለለማኝ የሚሰጥ ለሚለምን ገንዘብ really neutral ነው። እና አንዳንድ ጊዜ የእኛን ችግር ገንዘቡ ላይ ማላከክ፣ ይሄ externalization፣ በሩ መታኝ አደለ የምንለው፣ መንገዱ አዳለጠኝ እያለን ብዙ ምን ሙዙን የጣለው ሰውዬ ሳይሆን ኃላፊነቱ መንገዱ ይሆናል የሚወስደው፣ ወይ ሙዙ ይሆን ሙዙ አዳለጠኝ ነው፣ ያኛው ሰውዬ ነው ያዳለጠኝ። ስለዚህ የጣለው ሰውዬ አዳለጠኝ ነው ማለት ያለብን in a sense።
ሙዙን ልጣጭ ሜዳ ላይ ጥሎ የሄደው
እና ገንዘብ ክፉ ነገር አይደለም። ለምሳሌ ሌሎች ነገሮችም አሉ እንደ ክፉ ልናያቸው አንችልም። ለምሳሌ ወሲብን ወይም ሴክስን ብናስብ መጥፎ ነገር አይደለም። ምናልባት ሰው ልጅ ሊደሰትበት ከሚችል፣ ሰው መሆናችን ከተገኘበት ነገር ጥሩ ከሆኑ ለሰው ከተሰጡ ነገሮች አንዱና ዋናው ነገር ነው። ግን ምን ያህል በዛ ምክንያት የሰዎች ሕይወት ምን ያህል ክፉ ነገር ሊሰራበት እንደሚችል፣ ምን ያህል የሰዎች ስቃይ፣ አሁን ለምሳሌ ህጻናትን መድፈር፣ rape ን፣ የተለያዩ ከወሲብ ጋር የተያዩ እንትኖችን፣ ሴተኛ አዳሪነትን እንደ እንትን እንደ lifestyle ስታስብ የሚፈጠረው እዛ ውስጥ ያለውን ነገር፣ ከዛ በ properly ካለመሆኑ የተነሳ የሚመጡ ህመሞችን፣ ብዙ ነገሮችን ስታስቢ አሁን መጨረሻ ላይ ወሲብን ማጥፋት ነው ወይ መድኃኒቱ? ነው፣ ወሲብ አይደለም ችግሩ፣ በዛ ላይ የሚኖረን የህይወት ሁኔታ ነው። ስለዚህ ገንዘብ አንዳንድ ሰዎች ምን ይላሉ? ገንዘብ ነው ክፋቱ። ስለዚህ ሳናስበው ብናለን ድህነትን ማንገስ እንጀምራለን። ስል ሰው እኮ ገንዘብ ከሌለ በቃ ጻድቅ እንደው በቃ እና ድህነት ከገንዘብ ጋር የተያያዘ ችግር እንደሆነ አናስብ። ከገንዘብ የተላቀቅን ይመስለን ነው። Actually ከገንዘብ ጋር በመጥፎ ሁኔታ ስንቆራኝ ድሃ ነው የምንሆነው። ገንዘብም ደግሞ ሀብትም ሊሆን ይችላል። ስለዚህ ለገንዘብ ያለን አመለካከት ነው። በሌላ በኩል ደግሞ ገንዘብን መውደድ፣ ገንዘብ ስንል ምን ማለት ነው? ገንዘብ የሚጠሉ ሰዎች፣ ገንዘብ ክፉ ነው የሚሉ ሰዎች ያለ ገንዘብ ገንዘብ ብቻ ማድረግ የሚችለውን በሌላ ነገር ማድረግ ስለማይችል ድሃ መሆናቸው አይቀርም፣ ደግሞ ይዛባል። እዚህ ጋር ደግሞ ገንዘብ መንገድ ነው እንጂ መድረሻ ቦታ አይደለም። እና ሰው በገንዘብ የተነሳ ጓደኛውን ካጣ፣ ቤተሰቡን ካጣ፣ ጤናውን ካጣ፣ እንትን መጨረሻ ላይ ገንዘብ እነዚህን ነገሮች መሆን ይችላል ስ አይችልም። ለእነዚህ ነገሮች አስተዋጽኦ ሊያደርግ ይችላል። እና ገንዘብን የመጨረሻ ዋና ነገር አድርጎ መውሰድ ገንዘብን መውደድ ይባላል። እሱ የክፋት ሁሉ ስር ነው። ሰው ይገላል፣ ሰው ከጓደኛው ይለያያል፣ ትዳሩ ላይ ችግር ይፈጠራል፣ ከልጆቹ ጋር የራሱ ጤና ይበላሻል። አገር ይህን የምናየው ትልልቁ corruption ሁሉ ከዛ ጋር ገንዘብን ከመውደድ፣ ገንዘብ አይደለም እሱን የፈጠረው፣ ገንዘብን መውደድ ነው። እና መዓት ነገሮች ይፈጠራሉ በዚህ በኩል። ያ ህብረተሰብን፣ ግለሰቦችን ብዙ ነገር ያመሳቅላል። ያለ ገንዘብ ደግሞ ገንዘብን ለማስወገድ በሚሞከር ሙከራ ውስጥ ሁለቱ ነገሮች ይኖራሉ። መጨረሻ ላይ ምንድን ነው የሚሆነው? ገንዘብን ለሚወደው ሰው ገንዘብ ክፉ ጌታ ይሆንበታል። ገንዘብ ለሚጠላ ሰው ደግሞ ክፉ አሽከር ይሆንበታል። ማለት አዎ፣ ክፉ አሽከር የሚለው ምናልባት ለሰዎች እንትን ላይል ይችላል።
ሁለቱን ማመጣጠንና balance
ገንዘብን የሚጠሉ ሰዎች ክፉ አሽከር ማለት ምን ማለት ነው? እሱ የማይታዘዝ አሽከር ማለት ነው። ክፉ አሽከር ሲሆን ገንዘብ ሰዎች ገንዘብን ሲጠሉትና አይ ገንዘብ አይደለም ሲሉት ምንም ነገር ማድረግ አይቻልም። ድህነት ይነግሳል ማለት ነው። ክፉ ጌታ ሲሆን ደግሞ ገንዘብ ሊሰራ የሚችለውን ነገር መስራት ያቆምና የኛ የሆኑ ነገሮችን ከቤተሰብ ጀምሮ ግንኙነቶቻችንን፣ ወዳጅነታችንን፣ ስራችንን፣ አገራችንን ሊያጠፋ ይችላል። ስለዚህ ገንዘብን ክፉ አሽከርም ክፉ ጌታም እንዳይሆንብን መሀል የሆነውን ነገር መጠበቅ፣ መሳሪያ ነው ገንዘብ መገልገያ ነው ብለን በማሰብ እነዚያን ያልናቸውን ስለ ገንዘብ ያለንን አስተሳሰብ፣ ገንዘብ ስለ ማግኘት ያለንን ልምምድና አስተሳሰብ፣ ገንዘብ ስለ save ስለማድረግ፣ ስለ መቆጠብ እና ስለ ማውጣት ያለ እነዚህን ነገሮች ላይ ለውጥ ካደረግን ገንዘብ ክፉ ጌታም ልግመኛ አሽከርም አይሆንብንም።
የዛሬውን በዚሁ እንደምድመው ምህረት።
አደለ? አዎ፣ እሺ።
አድማጮቻችን በሚቀጥለው ሳምንት ሌላ ርዕስ ይዘን በዚሁ ጉዳይ ላይ እንወያያለን። እኔ ዶክተር ምህረትን በጣም አመሰግናለሁ።
እኔም ደግሞ ማዚ አመሰግናለሁ።
ሁለታችን በጋራ ደግሞ አብራችሁን ስለነበራችሁ ከልብ እናመሰግናለን። ሸገር ካፌ።
ሸገር ካፌ። ሸገር ካፌ።